ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። የታላቁ የኢትዮጵያ ህዳሴ ግድብን በሚመለከት የግብፁ የውጭ ጉዳይ ሚኒስተር ያደረጉት ንግግር አነጋጋሪ ሆነም። ለመሆኑ ሚኒስትሩ ምናሉ? ሙሉ መረጃውን እናጋራችኋለን። በአዲስ ዓመት በዓል ላይ ባልና ሚስትን ጨምሮ የሰዎች ሕይወት ማለፉ ተሰምቷል። የዜጎችን ሞት አስመልክቶም ፖሊስ ማብራሪያ ሰጥቷል። በዝርዝር የምናደርሳችሁ ይሆናል። የተማሪ ወላጆችን ከፍተኛ ቅጣት የሚያስቀጣ አዲስ ሕግ መደንገጉን የትምህርት ሚኒስቴር አስታወቀም። በተደነገገው በዚህ ሕግም በርካታ ሌሎች ጉዳዮች መካተታቸው ተሰምቷል። የምናጋራችሁ መረጃችን ነው። የማር ዋጋ በከፍተኛ ሁኔታ መጨመሩ ተሰማም። በዚህም አሁን ላይ ማር የሚሸጥበትን ዋጋና ጭማሪም ተገልጿል። የምትሰሙት ይሆናል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ይሄ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞን ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።
በሀገር ውስጥ ያልተለመዱ አዳዲስ ምርቶች መመረታቸው ተገለጸ። የኢንዱስትሪ ሚኒስቴር በሀገር ውስጥ ያልተለመዱ አዳዲስ ምርቶች መመረታቸውን አስታውቋል። በዚህም በኢንዱስትሪዎች ከዚህ በፊት እንደ ሀገር ብዙም ያልተለመዱ አዳዲስ ምርቶችን የማምረት ጅማሮች እየታዩ መጥተዋል ሲሉ የኢንዱስትሪ ሚኒስትር መላኩ አለበል ተናግረዋል። በሀገር ውስጥ የሚመረቱ ማምረቻ ማሽነሪዎች ከሀገር ውስጥ ገበያ አልፈው ወደ ውጭ ገበያ ለማቅረብ የተዘጋጁ አምራቾች አሉ ያሉት አቶ መላኩ፣ ከሚታወቁት የምርት አይነቶች ለየት ያሉ ምርቶች ማምረት ወደሚቻልበት እየተደረሰ ነውም ብለዋል። በተጨማሪም በፋብሪካዎች በኩልም ብረትን ከዜሮ የ iron ore ጀምሮ እስከ መለዋወጫ ማምረቻ የደረሰ አቅም መፈጠሩን ጠቅሰው፣ ከፍተኛ የእውቀትና የቴክኖሎጂ አቅም የታየባቸው የማምረት ሂደቶች መፈጠራቸውንም አክለዋል። በሌላ በኩል የቢጂአይ ኢትዮጵያ Industrial and Engineering Solution ባለቤትና መስራች ኢንጂነር ቢጂአይ ናይከር በበኩላቸው፣ በሀገሪቱ የኢንዱስትሪና ግብርና አገልግሎትን ለማሳለጥ fabrication engineering የግድ አስፈላጊ ነው ብለዋል። እንዲሁም ከሚያመርቷቸው የማሽነሪ ምርቶች መካከል ደግሞ በግብርናው የእንስሳት መኖ ማቀነባበሪያ ፋብሪካዎች እንደሚገኙበት ጠቅሰው፣ እስካሁን ድረስ ወደ 110 ፋብሪካዎች ተመርተው ባንኮች፣ የገበሬ ህብረት ስራ ማህበራት፣ ግለሰቦች፣ ኢንቨስተሮችና የእርሻ ባለቤቶች እየተጠቀሙባቸው እንደሚገኙ ተናግረዋል። ድርጅቱ በኮርፖሬት ገንዘብ ላይ ጥገኝነቱ እየጨመረ ነው ተባለም። የዓለም ጤና ድርጅት ፋውንዴሽን ከኮርፖሬት ለጋሾች የሚያገኘው ገንዘብ እየጨመረ መምጣቱና የለጋሾቹን ማንነት በመደበቁ ሳቢያ ከባድ ስጋት ተፈጥሯል ተብሏል። የድርጅቱ ኮርፖሬት ገንዘብ ላይ ጥገኝነቱ መብዛት በዓለም የጤና ፖሊሲዎች ላይ ተጽዕኖ ሊያሳድር ይችላል ሲሉም ባለሙያዎች ተናግረዋል ተብሏል። ፋውንዴሽኑ ከተመሰረተበት ከ2020 ጀምሮ እስከ 2023 ድረስ 83 ሚሊዮን ዶላር የሚጠጋ የኮርፖሬት ልገሳ መቀበሉን አዲስ የወጣው ሪፖርት አስታውቋል። ከዚህ ውስጥ ደግሞ 60% የለጋሾቹ ማንነት ያልተገለጸበት ሲሆን፣ ይህ አሰራር ከዓመት ወደ ዓመት እየጨመረና በ2023 ብቻ ከ80% በላይ የሚሆነው ገንዘብ የመጣው ከማይታወቁ ምንጮች ነውም ተብሏል። በሌላ በኩል ድርጅቱ ከትንባሆና የጦር መሳሪያ አምራች ድርጅቶች ገንዘብ እንደማይቀበል ቢገልጽም ሌሎች ለሕብረተሰብ ጤና ችግር አስተዋጽኦ የሚያደርጉ እንደ አልኮል፣ ፎሲል ነዳጅና የኬሚካል ኢንዱስትሪዎች ካሉ ኩባንያዎች ገንዘብ እየተቀበለ ሊሆን ይችላል የሚል ስጋት መኖሩን በሪፖርቱ ተመላክቷል ሲል ዘጋርዲያን ዘግቧል። የማር ምርት በከፍተኛ ሁኔታ መጨመሩ ተገለጸ። የማር ልማት ኢንስቲትዩት ኢትዮጵያ በተጠናቀቀው የ2017 በጀት ዓመት ለውጭ ገበያ ካቀረበችው የማርና ሰም ምርት 900 ሺህ የአሜሪካን ዶላር ገቢ ማግኘቷን አስታውቋል። በዚህም በሌማት ትሩፋት መርሃ ግብር የማር ምርት በእጅጉ ጨምሯል ሲሉ በኢንስቲትዩቱ የሶሺዮ ኢኮኖሚክና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ ተናግረዋል። ይሁን እንጂ በ2017 በጀት ዓመት ለውጭ ገበያ እንዲቀርቡ ከተደረጉት የማርና ሰም ምርቶች የተገኘው የውጭ ምንዛሬ ገቢ ኢትዮጵያ ማግኘት ከሚገባት አንጻር በጣም ያነሰ ነውም ብለዋል። በተለይም ደግሞ የሀገር ውስጥ የማር ዋጋ በከፍተኛ ሁኔታ መናር ምርቱን በተገቢው መልኩ አቀነባብሮ ለውጭ ገበያ ከመላክ አኳያ እክል መፈጠሩን አንስተዋል። ይህም ደግሞ ላኪዎች ምርቱን በውድ ዋጋ እንዲገዙ አድርጓቸዋል ያሉት አስተባባሪው 1 ኪሎ ማር ለሀገር ውስጥ ገበያ ከ800 እስከ 1000 ብር ድረስ እንደሚሸጥም ገልጸዋል። እንዲሁም በመዳረሻ ገበያ ላይ ደግሞ በ3.5 ዶላር ለሽያጭ እንደሚቀርብም ተናግረዋል። በመሆኑም የሀገር ውስጥ የማር ዋጋ መናር ምርቱን ለውጭ ገበያ በማቅረብ ሂደት ውስጥ አዋጭ አለመሆኑን በጥናት ማረጋገጥ ተችሏል ሲሉ ዶክተር ሳህሉ መናገራቸውን ዳጉ ጆርናል አስነብቧል። ባልና ሚስትን ጨምሮ አንድ አዛውንት በበዓሉ ዕለት በከሰል ጭስ መሞታቸው ተገለጸ። በአዲስ አበባ ከተማ አስተዳደር በአዲስ ዓመት ዋዜማና በዕለቱ በትራፊክ አደጋ የሞተ ሰው አለመኖሩንና የወንጀል አደጋ አለመድረሱን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ነገር ግን በአዲሱ ዓመት ከወንጀል ውጪ በከሰል ጭስ በመታፈን የሶስት ሰዎች ሕይወት ማለፉን የከተማዋ ጠቅላይ መምሪያ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ተናግረዋል። በለሚ ኩራ ክፍለ ከተማ ወረዳ 7 ጣፎ ኮንዶሚኒየም የ75 ዕድሜ ያላቸው አዛውንት በአዲስ ዓመት ዋዜማ ምሽት በከሰል ጭስ ታፍነው ሞተው መገኘታቸው ተገልጿል። በተመሳሳይ በለሚ ኩራ ክፍለ ከተማ ወረዳ 13 ህዳሴ ትምህርት ቤት ጀርባ በአዲስ ዓመት መስከረም 1 ቀን 2017 ዓ.ም ምሽት 6 ሰዓት አካባቢ ባለትዳሮች በከሰል ጭስ ታፍነው ሞተው መገኘታቸውን ኮማንደር ማርቆስ ተናግረዋል። በዚህም መስሪያ ቤቱ በበኩሉ በበዓል ሰሞን የሚደርሱ አደጋዎችን አስቀድሞ ለመከላከል አባላቱን በገበያ ቦታዎችና ግርግር በሚበዛባቸው ማሰማራቱን እንዲሁም ለህብረተሰቡ ደግሞ የግንዛቤ ማስጨበጫ ስራዎችን በመስራቱ በድንገት በከሰል ጭስ ከሞቱ ሰዎች ውጪ በትራፊክም ሆነ በሌሎች የወንጀል አደጋዎች ሞት አለማጋጠሙን ኮማንደር ማርቆስ አክለዋል። እድሜያቸው ለትምህርት የደረሰ ልጆችን ወደ ትምህርት ቤት አለመላክ ለከፍተኛ ቅጣት ይዳርጋል ተባለም። የትምህርት ሚኒስቴር የአንደኛ ደረጃ ትምህርት ነፃና ግዴታ መሆኑን በመገንዘብ ወላጅ ወይንም አሳዳጊ እድሜው ለትምህርት የደረሰ ልጅን ወደ ትምህርት ቤት መላክ እንዳለበትም አሳስቧል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ሕፃናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውንም ሚኒስተሩ ማስታወቁ ይታወሳል። በመሆኑም የአንደኛ ደረጃ ትምህርት ነፃና ግዴታ መሆን በትምህርት ሕጉ መደንገጉንም በሚኒስተሩ የትምህርት ፕሮግራሞችና ስርዓት ማሻሻያ ዴስክ ኃላፊ ዳዊት አዘነ ተናግረዋል። በተጨማሪም እድሜያቸው ለትምህርት የደረሱ ልጆችን ወደ ትምህርት ቤት አለመላክ ደግሞ በሕግ እንደሚያስቀጣም አሳስበዋል። ስለሆነም ወላጆች፣ አሳዳጊዎች፣ ህብረተሰቡና ባለድርሻ አካላት እድሜያቸው ለትምህርት የደረሱ ልጆችን ከትምህርት ገበታ ውጪ እንዳይሆኑ ሊረባረቡ ይገባል ሲሉም ኃላፊው አክለዋል። በሌላ በኩል በ2018 ከቅድመ መደበኛ እስከ 12ኛ ክፍል 31.9 ሚሊዮን ተማሪዎችን ለማስተማር መታቀዱንና ከነዚህ መካከል ደግሞ 15 ሚሊዮን ሴቶች መሆናቸውን ጠቁመዋል። እቅዱን ለማሳካትም ሚኒስትሩ በሶስት ዋና ዋና ጉዳዮች ላይ ያተኮረ የተማሪዎች ተሳትፎ የንቅናቄ ሰነድ አዘጋጅቶ ከክልሎችና ባለድርሻ አካላት ጋር የጋራ በማድረግ እየሰራ መሆኑንም ተናግረዋል። በዚህም መሰረት እድሜያቸው ለትምህርት የደረሱ ልጆች ወደ ትምህርት ቤት እንዲሄዱ ለማስቻል ደግሞ ለማህበረሰቡና ባለድርሻ አካላት ግንዛቤ መፍጠር አንዱ የሰነዱ ትኩረት ነው ተብሏል። በተጨማሪም እቅዱን ለማሳካት የሚያስፈልጉ ሁነቶችን ማዘጋጀት ሁለተኛው የሰነዱ ትኩረት መሆኑ ተጠቁሟል። ሶስተኛው ደግሞ ሰላምን የማጽናት ስራ እየተከናወነባቸው ባሉ አካባቢዎች ተማሪዎች በሚፈለገው ልክ ወደ ትምህርት ገበታቸው እንዲመለሱ በዋናነት የአካባቢው ማህበረሰብ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂዎችና ተጽዕኖ ፈጣሪ ግለሰቦች ትምህርት ቤቶችን ለመማር ማስተማር ምቹ እንዲሆኑ እንዲሰራ ማድረግ ነውም ተብሏል። በዚህም ደግሞ ከመጪው ሰኔ ማለትም መስከረም 5 ቀን 2017 ዓ.ም ጀምሮ በሁሉም ክልሎችና ከተማ አስተዳደሮች የዘንድሮ ዓመት የመማር ማስተማር ስራ ይጀምራል ሲል ትምህርት ሚኒስቴር አስታውቋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር የግብፅ የውጭ ጉዳይ ሚኒስተር ስለ አባይ ያደረጉት ቃለ ምልልስ አነጋጋሪ ሆነ። የግብፅ የውጭ ጉዳይ ሚኒስተር በድር አብድላቲ በትላንትናው ዕለት አልቃህራ ኒውስ ከተሰኘው የቴሌቪዥን ጣቢያ ጋር ሰፊ ቃለ ምልልስ ማድረጋቸው ይታወሳል። የውጭ ጉዳይ ሚኒስተሩ በቃለ ምልልሳቸው ወቅትም አባይ ወንዝ የአንድ ሀገር ንብረት ሳይሆን የጋራ ሀብታችን ነው ሲሉ ተደምጠዋል። በዚህ ቃለ ምልልስ ከተነሱላቸው ጥያቄዎች አንዱ ኢትዮጵያ በይፋ ያስመረቀችውን የህዳሴ ግድብን የተመለከተው ጥያቄ ይገኝበታል ተብሏል። በዚህም ታላቁ የኢትዮጵያ ህዳሴ ግድብ በዓለም አቀፍ ሕግ እይታ ህገ ወጥ ነው ካሉ በኋላ ኢትዮጵያ ከታችኛው የተፋሰሱ ሀገራት ጋር ስምምነት ላይ ሳትደርስ ግድቡን ሰርታ ማጠናቀቋን ገልጸዋል። አክለውም ደግሞ አባይ የጋራ ወንዝ ነው ብለው ማንኛውም አገር የወንዙን ፍሰት በተናጠል መቆጣጠር አይችሉም ሲሉም አክለዋል። ኢትዮጵያ ግን ዓለም አቀፍ ሕግን በመጻረር ይህንን ከማድረጓም በላይ የቀጠናውን የውሃ ደህንነት አደጋ ውስጥ የሚከት እርምጃ ወስዳለችም ብለዋል። ለዓመታት ያህል በዚህ ጉዳይ ላይ ሲደረግ የነበረው ድርድር አሁን ማክተሙን ጠቅሰውም ስምምነት ላይ ሊደረስ ያልተቻለው ደግሞ በኢትዮጵያ ግትር አቋም የተነሳ እንደሆነም አስረድተዋል ነው የተባለው። ሚኒስተሩ አክለውም በዚህ ግድብ የተነሳ ግብጽ በውሃ ፍላጎቷ ላይ ጉዳት የሚያደርስባት ከሆነ በዓለም አቀፍ ሕግ መሰረት ራሷን የመከላከል እርምጃ እንደምትወስድም አስጠንቅቀዋል። በሌላ በኩል ግብጽ ከቀናት በፊት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባቷን መዘገባችን አይዘነጋም። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ይህ መልእክት በአዲስ ዓመት የቤት ባለቤት በመሆን ታሪክ መስራት ለሚፈልግ ብቻ ነው። በየዓመቱ አዲስ ዓመት ሲመጣ ያቺ እጃችንን የምታስቆረጥመን የማሚ ዶሮና የጎረቤታችን የእማማ ድፎ አትረሳም። እርሶስ አዲሱን ዓመት ምን አሰቡ? የማሚን ዶሮ እንደማንረሳው ሁሉ ከህልሞች ሁሉ በላጭ የሆነውን የመኖሪያ ቤት የመግዛት ጉዞውን የጀመሩበትን ጊዜ ማስታወስ አይፈልጉም? ከአልሳም ፕሮፐርቲስ ከባለ አንድ እስከ ባለ ሶስት መኝታ ቤት በተለያየ ካሬ አማራጭ በዓልን ምክንያት በማድረግ በልዩ ቅናሽ ይዘንላችሁ ቀርበናል። የፈለጉትን መኖሪያ ቤት መርጠው የበዓል ቅናሹ ሳያመልጦ የቤት ባለቤትነት ጉዞ ከአልሳም ጋር ይጀምሩ። ስለዚህ እርስዎም በ5% ቅናሽ፣ በ10% ቅድመ ክፍያ ከአልሳም ፕሮፐርቲስ የቤት ባለቤት ይሁኑ። ልክ እንደ ማሚ ዶሮ የማይረሳ ጊዜን ይፍጠሩ።
እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አልሳም ፕሮፐርቲስ የታማኝ እጆች ውጤት።